ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው በተለያየ ምክንያት ፊታችን የጠቋቆረ ወይንም ደግሞ ይሄ ከብጉር በኋላ ጥቋቁር ነጠብጣብ ለተዋብን፣ እንዲሁም ደግሞ ግንባራችን አካባቢ፣ አፋችን አካባቢ ወይም በፀሐይ ምክንያት ካላስፈላጊ ጥቁረት ለተቸገረ ሰው እንዴት ነው ይሄንን ጥቁረት በ natural በሆነ መንገድ መቀነስ የምንችለው እና ማስተካከል የምንችለው የሚለውን በዚህ ቪዲዮ ላይ አብረን እናያለን ማለት ነው። ከቪዲዮ ጋር አብራችን ቆዩ። Hyperpigmentation እና dark spot የምንለው ነገር እንግዲህ ከፊታችን ላይ ከሌላው የፊታችን part በተለየ የሆነ የፊታችን part more ጠቆር ብሎ ሲታይ፣ ለምሳሌ ግንባራችን ሊሆን ይችላል፣ ወይም ደግሞ ይሄ ከንፈራችን አካባቢ ሊሆን ይችላል። አንዳንድ ሰው ደግሞ ይሄኛው area ው ላይ ከሌላው የፊቱ area በተለየ ጠቆር ሊል ይችላል። ይሄ ሊሆን የሚችልበት ምክንያት አንደኛ ምንድን ነው? የፀሐይ exposure ነው። ፊታችን ላይ more ፀሐይ exposed የሚሆንበት ቦታዎች ላይ፣ ለምሳሌ እንደ ግንባራችን ከሌላው ፊታችን አንጻር ጠቁሮ ሊታይ ይችላል። ሌላው ምክንያት ደግሞ ማዲያት ሊሆን ይችላል። ማዲያት በሚኖርበት ጊዜ የሜላኒን ወይም ደግሞ የ color፣ ጥቁር color ሊሰጠን የሚችለው cell more produce ስለሚደረግ ያ area ጠቆር ብሎ ይታያል ማለት ነው። Specifically ለዚህ ለማዲያት የሰራሁት ቪዲዮ ስላለ እሱን ወደኋላ ሄዳችሁ ማየት ትችላላችሁ። ስለዚህ አንድ እሱ በሚኖርበት ሰዓት ነው። ሌላ ደግሞ ብጉር፣ በተለያየ ምክንያት ብጉሮች ወጥተው በሚጠፉበት ሰዓት dark spot ወይም ጥቋቁር የሆነ ጠባሳ የሚመስል ጥቁር ነገር ትተውብን ይሄዳሉ ማለት ነው። እነዚህ hyperpigmentation ን ወይም dark spot ን ሊተውብን የሚችሉ ምክንያቶች ናቸው ማለት ነው። ሌላው ይህንን ነገር እንዴት ነው fade ልናደርግ የምንችለው ወይም ልናጠፋ የምንችለው? ምክንያቱም ከውበት አንጻር አንዳንድ ሰዎች uncomfortable ሊያደርጋቸው ይችላል፣ ፊታቸው color ሲለያይ ማለት ነው። ስለዚህ እንዴት ማመሳሰል እንችላለን፣ ይህን የተለያየ የፊት color እንዴት ማመሳሰል እንችላለን የሚለውን ስናይ አንደኛ exfoliate ማድረግ ነው፣ ወይም exfoliate ሊያደርጉልን የሚችሉ product ኦችን መጠቀም። Exfoliate ስንል ምን ማለታችን ነው? Exfoliate ማለት dead skin፣ ለምሳሌ ቆዳችን ላይ ያለ የሞቱ ሴሎችን ማንሳት። ያ ደግሞ ለምን ይረዳናል? Skin turnover የሚባል ነገር አለ። Skin turnover ማለት አንድ ቆዳ እራሱን የሚያድስበት ጊዜ ማለት ነው። Naturally skin turnover የሚከሰተው ከ28 እስከ 40 ቀን ውስጥ ነው። በየ28 ወይም በ40 ቀን ውስጥ አዳዲስ አዳዲስ ሴሎች ቆዳችን ላይ ይመረታሉ። ነገር ግን እድሜያችን በሄደ ቁጥር፣ ፀሐይ ላይ more exposed በሆኑ ቁጥር፣ የኑሮ ሁኔታችን በተጨናነቀ ቁጥር ይሄ ነገር እየቀነሰ ይመጣል። ስለዚህ እነዚህ product ኦች ምንድን ነው ስራቸው ማለት ነው? ይሄን skin turnover መጨመር፣ በእድሜ ሊሆን ይችላል፣ በፀሐይ exposure ሊሆን ይችላል። የቀነሰውን skin turnover መልሶ እንዲስተካከል ማድረግ ወይም ቶሎ ቶሎ skin turnover እንዲኖር ማድረግ። Skin ኣችን ቶሎ turnover የሚያደርግ ከሆነ ወይም አዳዲስ ሴሎች ቶሎ ቶሎ የሚመረቱ ከሆነ እነዚህ ያረጁ፣ የጠቋቆሩ፣ የሞቱ ሴሎች ቆዳችን ላይ ለረጅም ጊዜ አይቆዩም ማለት ነው። ስለዚህ exfoliate ማድረግ ለዚህ ይጠቅመናል ማለት ነው። Exfoliate የምታደርጉት በምን አይነት product ኦች ነው? በውስጣቸው salicylic acid ያላቸው ወይንም ደግሞ lactic acid ያላቸውን product ኦች ስትጠቀሙ exfoliate ያደርግላችኋል። Dead skin ኦቻችሁ ወይም የሞቱት ሴሎች በቀላሉ ከቆዳችሁ ላይ እንዲቀንሱ በማድረግ skin turnover ን ይጨምራል ማለት ነው። ሁለተኛ ደግሞ brightening የምንላቸውን product ኦች መጠቀም። አሁን ልትለዩቸው የሚገባው ነገር ምንድን ነው? አንዳንድ product ኦች whitening ይላል፣ አንዳንድ product ደግሞ brightening ይላል። በፍጹም ልትጠቀሙት የማይገባው whitening product ኦች ናቸው። Whitening ማለት ከራሳችሁ ቆዳ በተለየ ነጭ ለመሆን ወይንም ደግሞ ፊታችሁን ለማቅላት፣ ከተፈጥሮ ቅላታችሁ ውጪ ሌላ አይነት shade ለማግኘት መጣር ማለት ነው። ይህ ጉዳት አለው። ምክንያቱም አንደኛ የሚጠቀሟቸው harsh ኬሚካሎች አሉ፣ ሁለት ደግሞ product ኡን መጠቀም ስታቆሙ የበለጠ ነው ፊታችሁ መጀመሪያም ከነበረው፣ ፊታችሁ ሊሆን ይችላል፣ እጃችሁ ሊሆን ይችላል፣ የበለጠ በፊት ከነበረው more የሚጠቁረው። ያ ደግሞ ምንድነው? በውስጣቸው ስቴሮይድን የያዙ ነገሮችን ስለሚጨምሩ እነዚህ whitening product ኦች፣ steroid ደግሞ inflammation ን ይጨምራል። መጠቀም ስታቆሙ more harsh የሆነ hyperpigmentation ይፈጠራል ማለት ነው። ስለዚህ whitening product ኦችን መጠቀም የለባችሁም። በሱ ፋንታ ምንድነው መጠቀም ያለባችሁ? Brightening። Brightening ማለት የራሳችሁን shade ፈካ እንድትሉ የሚያደርጉ product ኦች ማለት ለምሳሌ vitamin C፣ alpha tranexamic acid እንዲሁም ደግሞ kojic acid። ከዚህ በፊት በሰራሁት ቪዲዮ ላይ ለ kojic acid ን ለማዲያት ያለባቸው ሰዎች መጠቀም ይችላሉ። ነገር ግን ፊት የማሳሳት ባህሪ ስላለው Sunscreen መጠቀም አለባቸው ብዬ ባልኩት ቪዲዮ ላይ አንዳንድ ጥያቄዎች መጥተው ነበር። Kojic acid ፊታችንን የሚያሳሳው ከሆነ ለምን እንጠቀማለን? ትክክል ነው፣ ጥሩ ጥያቄ ነው። ነገር ግን kojic acid ብቻ ሳይሆን ፊትን የሚያሳሳው vitamin C ፊታችሁን ያሳሳዋል። የትኛውም አይነት አሁን brightening ያልኳቸው product ኦች ፊትን ያሳሳሉ። ለምንድን ነው ፊት የሚያሳሱት ስንል የሚሰሩበት እንዴት ነው? Skin turnover ኣችሁን በመጨመር ነው። ስለዚህ የድሮዎቹ ሴሎች ተወግደው አዲስ ሴል እንዲመረት ነው የሚያደርጉት። ስለዚህ ይህ አዲስ cell sensitive ነው። ፀሐይ ካልተከላከላችሁ ይህ አዲስ ሴል ፀሐይ በሚነካው ሰዓት ቶሎ react የማድረግ ባህሪ ይኖረዋል ማለት ነው። ስለዚህ ምንም አይነት አንዳንድ ሰው vitamin C እንኳን ተጠቅሞ ፀሐይ ላይ ሲወጣ በጣም ነው የሚጠቁረው ይላል። ያ ለምንድን ነው? Vitamin C ም ቢሆን አንደኛ የፀሐይ ብርሃንን በጣም attract ያደርጋል። ስለዚህ ከፀሐይ ብርሃን ጋር አብሮ እንትን ሲል የማጥቆር ባህሪ ያለው። የትኛውንም አይነት product ብትጠቀሙ የፀሐይ መከላከያ ካላደረጋችሁ ለውጡም ብዙም ማየት አትችሉም ማለት ነው። ምክንያቱም ፀሐይ ነው melanin production ን የሚጨምረው። ፀሐይ ነው ፊታችን እንዲሸበሸብ፣ ፊታችን የተለያዩ መስመሮች እንዲያወጡ የሚያደርገው። ምክንያቱም ያ UV ray free radical ኦችን ስለሚጨምር ማለት ነው። ስለዚህ አንደኛ እነዚህን product ኦች brightening product የምንላቸውን እንደ vitamin C ቅድም እንደጠቀስኩላችሁ ማለት ነው፣ niacinamide ወይም ደግሞ vitamin B3፣ kojic acid፣ tranexamic acid እነዚህን ነገሮች retinol ብትጠቀሙ የ skin turnover ኣችሁ ይጨምራል። Dead skin ኦቹ የተወገዱ ስለሚመጡ የጥቋቁር ነገር fade እያደረገ ፊታችሁ more የፈካ youthful የሆነ appearance ይኖረዋል ማለት ነው። ሌላው ደግሞ sun protection ነው። በቃ እንደነገርኳችሁ የፀሐይ መከላከያ የማትጠቀሙ ከሆነ ምንም አይነት product ብትጠቀሙ በዜሮ ነው የሚባዛው። ስለዚህ ግዴታ sun protection መጠቀም። Sun protection ስትጠቀሙ ለምሳሌ በውስጣቸው moisturizer የያዙ sun protection ኦችን መጠቀም ትችላላችሁ። So double ብዙ product ኦችን መጠቀም ማትፈልጉ ከሆነ በውስጣቸው የፊት ማጠቢያን ጭምር የያዙ sunscreen ኦች ገበያ ላይ ስላሉ እነሱ መጠቀም ትችላላችሁ። ነጭ የሆነ ወይም white cast እንዲተውባችሁ ማትፈልጉ ከሆኑ የተለያየ sunscreen ኦች አሉ። አሁን አሁን ለ African skin type ተብለው የሚዘጋጁ፣ ፊታችንን ነጭ የሆነ white cast እንዳይተው ተብለው የሚዘጋጁ sunscreen ኦች አሉ። እንደ La Roche Posay Girl sunscreen፣ Neutrogena Ultra Sheer SPF 50 እና ከዛ በላይ የሆኑትን መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህን product ኦች በየቀኑ በተጠቀማችሁ ቀሙት ሳሙና exfoliate የሚያደርግ ከሆነ፣ serum ኣችሁ የምትጠቀሙት serum brightening serum ከሆነ፣ moisturizer ኣችሁ ደግሞ sunscreen ኦችን በውስጡ ከያዘ እነዚህ የጠቆረው part ኦች እየጸዱ ፊታችሁ more ፈካ እያለ የልጅነት ፊታችሁ እየተመለሰ እንዲመጣ ያደርግልናል። አላስፈላጊ የሆነ ፊት ላይ ያሉ መስመሮች፣ አላስፈላጊ የሆኑ ጠባሳዎች እንዲሁ fade እንዲያደርጉና እንዲቀንሱ በማድረግ መልሶ ተመሳሳይ የሆነ ፊት እንዲኖራችሁ ያደርጋል ማለት ነው። ስለዚህ እነዚህን product ኦች በመጠቀም consistent በመሆን በየጊዜው በየቀኑ በመጠቀም ይህንን ለውጥ ማየት ትችላላችሁ። Dark spot ኣችሁንም እንደዚሁም ደግሞ በፀሐይ የመጣ ይሄ አላስፈላጊ ጥቁረትንም ማስወገድ እንችላለን በዚህ በቀላሉ መልኩ ማለት ነው። ስለዚህ የዛሬ ቪዲዮ እንግዲህ ይሄንን ይመስላል። በቪዲዮ ላይ ጥያቄ ካላችሁ ወይንም ሌሎች ጥያቄዎች ካላችሁ እንደተለመደው በ comment section ኑ ላይ አስቀምጡልኝ፣ ለመመለስ ሞክራለሁ ማለት ነው። እስከ ሳምንት ድረስ bye bye።